የትምህርት ጥራትና ተደራሽነትን ለማሻሻል ፖሊሲና ስትራቴጂ ከመቅረጽ አንስቶ ሰፊ ስራዎችን እየሰራ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናገሩ። ሚኒስትሩ አሁን ላይ 47 የከፍተኛ ትምህርት ተቋማት መኖራቸውን ጠቅሰው ይህ የትምህርት ተደራሽነትን ከማረጋገጥ አንጻር ሚና ቢኖረውም የትምህርት ጥራትን በማረጋገጥ በኩል ግን ክፍተት በመኖሩ በሚኒስቴር መስሪያ ቤቱ በኩል ሰፊ ስራዎች እየተሰራ መሆኑን ጠቁመዋል። ዩኒቨርሲቲዎች ከአካባቢያቸው ነባራዊ ሁኔታ ጋር የተያያዙ የትኩረት መስኮች ላይ እንደሚያተኩሩ የሚለው ደግሞ የትምህርት ጥራቱን በማረጋገጥ ውጤት ተኮር የምርምር ስራዎችን የሚያስገኝ ነው ብለዋል።
ሁሉም ዩኒቨርሲቲዎቻችን ሁሉንም አይነት ትምህርት ለማስተማርና ጥናትን ለመስራት ከመሞከራቸው ይልቅ ከአካባቢያቸው ነባራዊ ሁኔታ ጋር በተያያዙ የትኩረት መስኮች ላይ ማተኮራቸው የትምህርት ጥራቱንም ሆነ የምርምሩን ለሀገርም ሆነ ላሉበት አካባቢ ጠቀሜታ በከፍተኛ ደረጃ ያጎለዋል። የምሁሮቻችንንም ብቃትና ክህሎት ስር የሰደደና መሬት የረገጠ እንዲሆን ያደርገዋል ተብሎ ይታሰባል። ዩኒቨርሲቲዎቹ የልየታውን መሰረት በማድረግ ከልየታቸው ጋር ዝምድና ያላቸውን የትምህርት መስኮች እንዲያስተምሩና ችግር ፈቺ የምርምር ስራዎችን እንዲሰሩ እድል ይፈጥርላቸዋል። ይህም ሊከሰት የሚችልን የሀብትና የጉልበት ብክነትን በእጅጉ ይቀንሳል።
በሀገሪቱ ያሉ ዩኒቨርሲቲዎች የዓለም አቀፋዊ አቅጣጫዎች አመላካቾች ለማድረግ ራስ ገዝነት ዩኒቨርሲቲዎች ቀጣይ የሪፎርም መዳረሻ እንዲሆን በስፋት እየተሰራበት ያለ መሆኑን ፕሮፌሰር ብርሃኑ ነጋ አመላክተዋል።
በአዲስ አበባ ዩኒቨርሲቲ ምሳሌነት የተጀመረው የራስ ገዝነት እንቅስቃሴ ሚኒስቴር መስሪያ ቤታችን በመጪው 2 ዓመታት 10 የሚሆኑ የመንግስት ዩኒቨርሲቲዎቻችንን ወደ ራስ ገዝነት እንዲሸጋገሩ አልሞ እየሰራና ድጋፍ እያደረገ ይገኛል። የዩኒቨርሲቲዎቻችን ራስ ገዝ መሆን ለትምህርት ጥራት፣ ፈጠራና ተቋማዊ እድገት ወሳኝ ሚና ይኖረዋል። እነዚህ ዩኒቨርሲቲዎች የየራሳቸውን ፕሮግራሞች እንዲቀርጹ ነፃነት ከመስጠቱን ባሻገር ለተማሪዎቻቸው፣ ለመምህራኖቻቸውና ለአካባቢው ማህበረሰብ ፍላጎቶች አጥጋቢና ውጤታማ ምላሽ እንዲሰጡ ያስችላቸዋል።